አሁን ያለነው እመቤታችንና ቅድስት ኤልሳቤጥ የተገናኙበት ነው። ከዛ በፊት ማለት እንግዲህ የዘካርያስ ቤትና የኤልሳቤጥ ቤት ነው። እዚህ ቤተክርስቲያኑ ያለበት የዘካርያስና የኤልሳቤጥ ቤት ነው። የሌላ ቤት ደግሞ በወደ ያላቸው ዘካርያስ የቆላ ቤት የደጋ ቤት የሚላል። ይሄ ደጋ ነው። ወደ ደጋው አማ ሀገር ወደ ኤፍሬም ወጣች የሚል ነው። አጠቃላይ አካባቢው ኤፍሬም ተብሎ ስለሚጠራ ነው። የኤፍሬም ምድር ነው የሚባለው። እዚህ ቦታ ላይ እመቤታችን ከኤልሳቤጥ ጋር ተገናኝተዋል። አሁን እኛ የመጣ ነው ማለት ነው። ከዛ ከኢየሩሳሌም ከመቅደሱ ነው የገብርኤልን ብስራት ሰምታ ነው የመጣችው። ይሄንን ተጉዛ ማለት ነው። ቅድም አርፋበታለች ምን ነው እዚህ መጥተው ሰላምታ ሰጣት። እዚህ እመቤታችን ተቀምጣለች። ስንት ወር ነው የተቀመጠችው እዚህ? ለሶስት ወር። ለሶስት ወር እመቤታችን እዚህ ተቀምጣበታለች ማለት ነው ከነሱ ጋራ። እና ይሄ ቦታ ትልቅ ቅዱስ ቦታ ነው።
የሚታየኝ ስሟ ነው የሚቀድመኝ፣ እጇ ነው የሚታየኝ፣ ስሟ ነው የሚቀድመኝ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። ሲመተር ያለኝ ተስፋ ሲወረስ በነቀፋ ለነገ ምንም ሳጣ ዛሬንም እንዳልወጣ አየኋት አሻግሬ ዋሴ ናት ለመኖሬ፣ አየኋት አሻግሬ ዋሴ ናት ለመኖሬ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። አስጎንብሶኝ ቀንበሩ ተዘግቶ ደስታ በሩ መዝጊያውን ተደግፌ ስጠራት እንባ አርግፌ ትቢያዬን አራግፋልኝ በእልፍኟ አሳረፈችኝ። ትቢያዬን አራግፋልኝ በእልፍኟ አሳረፈችኝ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። አልጎድልም ከምስጋና ሞልቶኛል የእርሷ ቃና፣ ለዓለም እነግራለሁ የክብሬን ምስጢር ዜና። ሰላሜን ያለበሰኝ በክንዷ አለኝና፣ ሰላሜን ያለበሰኝ በቅፏ አለኝና። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። የታመነች ታዛዬ ስጨነቅ ማረፊያዬ።
ይህ ከነሐስ የተሰራ ሐውልት ወይም ደግሞ ማስታወሻ ነው። ኤልሳቤጥና እመቤታችን እንዴት እንደተሳለመቻት ወይም ሰላምታ እንዴት እንደተለዋወጡ በስዕል ላይ ይታያል።
ስሟ ነው የሚቀድመኝ የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ።
የእመቤታችን ወይም ጸሎተ ማርያም የማርያም ጸሎት ይባላል። በብዙ ቋንቋዎች የጸለየችው ጸሎት ተጽፏል። ከነዚህም ቋንቋ አንዱ የራሳችን ቋንቋ የሆነው ግዕዙ ነው።
ወትቤ ማርያም ታበዮ ነፍሴ ለእግዚአብሔር ይላል። ወትትሐሰይ መንፈሴ በአምላኬ ወመድኃኒየ። ማርያምም አለች ነፍሴ እግዚአብሔርን ታላቅ ታደርገዋለች ወይም ታከብረዋለች ይላል። ይሄኛው እንግዲህ ከሌሎቹ ሁሉ የተሻለና ቅርብ በሆነ ቦታ ላይ አሰራሩም በተሻለ ሞዛይክ በተሻለ ዲዛይን የተሰራ ነው። አባቶቻችን ምን ያህል ጠንካሮች እንደነበሩ የዛሬዎቹ አይደለንም፣ የቀደሙት በእንደዚህ አይነት ታሪካዊና መንፈሳዊ ቦታ ላይ በረከቱም እንዳይቀር ትውልዱም ቅርሴ ታሪኬ የሚለው ነገር እንዲኖርለት በአይነ ከርም በሁለት ቦታ ላይ ዘካርያስ ማለት ዮሐንስ በተወለደበት በታችኛው ቤተ መቅደስ ገዳም የዘካርያስን ጸሎት፣ በዚህ የማርያምን ጸሎት፣ በደብረ ዘይት ደግሞ አቡነ ዘበሰማያትን በእንደዚህ አይነት መልኩ ከሌሎቹ ታላላቅ ሀገሮች እኩል ጽፈዋቸዋል፣ ጽፈውልናል ማለት ነውና ይሄ በግዕዝ ሲሆን እታች ያለው ደግሞ በአማርኛ ነው። አሁን እንግዲህ ይሄ ቦታ የደቡቡ የእስራኤል ክፍል ነው የሚባለው። አካባቢውም እነዚህ high family የተባሉ እነዚህ የታላላቅ ሰዎች በሀገራችን ምንድን ነው የባላባት ዘር ነው የሚባለው፣ የነገስታት ዘር እንደዚህ እንደሚባለው የዳዊትና የሰሎሞን ዘሮች የነገስታቱና የካህናቱ የሚኖሩበት ከካህናት አንዱ ዘካርያስ ስለሆነ ዘካርያስ በበጋ ወራት ሙቀቱ ሲበዛ ይሄ ተራራማ ነፋሻማ ስለሆነ እዚህ ላይ ቤቱን ሰርቶ ይኖሩ ነበረ ኤልሳቤጥና ዘካርያስ። ታችኛው ላይ ደግሞ ክረምት በጣም ብርዱ ሲበዛ ሞቃታማ ስለነበረ ብርዱን ለመከላከል እታች ይኖር ነበር ማለት ነው። እንግዲህ እነዚህ ካህናቱና ነገስታቱ ብዙ ይዞታ ያላቸው መሆኑን ያሳየናል ማለት ነው ይሄ ራሱ። ስለዚህ እዚህ ቦታ ላይ ዮሐንስ በኢየሩሳሌም ባለው ቤተ መቅደስ በቅዱስ ገብርኤል አማካኝነት ቅዱስ ዘካርያስ ቤተ መቅደሱን በእብሬቱ ይላል በሰሞኑ ሲያጥን በመካነ ምስዋ በመሰዊያው በስተቀኝ በኩል ቆሞ ዘካርያስን ታየው። ዘካርያስንም ቤት ሚስት አለች አለው። ይህ እንዴት ይሆናል? ጉድጓዷ ከተማ ልጧ ከተራሰ በኋላ ሚስቴ እንዴት ልትወልድ ትችላለች? አይሆንም። በሴቶቹ የሚመጣው ልማደ አንስት እንኳን ቀርቷል። ስለዚህ ልትወልድ አትችልም ብሎ ዘካርያስ ተናግሮታል። ካህን ነው፣ ያውቃል ሁሉንም ነገር። ስለዚህ ምን አለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይሄንን የምነግርህን እስከምታይ ድረስ ዲዳ ትሆናለህ። አንደበቱን ዘግቶታል። ጠብቁት ነበርና ከውጭ ሆነው ዘገየባ ሲወጣ የማያናግራቸው ሆነ። የሆነ ራእይ እንደታየው ገምተው ወደ ቤታቸው ሄዱ። ከዛን ጊዜ ጀምሮ ዘካርያስ ካህኑ ዘካርያስ አንደበቱ ተዘጋ። በዚህ ምክንያት ዘካርያስ ወረቀትና መጻፊያ ብዕርና ወረቀት አምጡልኝ እያለ ቀለምና ብራና አምጡልኝ፣ ብዕር አምጡልኝ እያለ የሚፈልገውን ነገር በጽሁፍ ይገልጽ ነበረ። ዘካርያስ በመላኩ በቅዱስ ገብርኤል ብስራት ዮሐንስን ከኤልሳቤጥ እዚህ ቦታ ላይ ጸንሶታል። ዮሐንስ በዚህ ቦታ ተጸንሷል። መልአኩ ቅዱስ ገብርኤል እመቤታችንን በናዝሬት ሂዶ ሲያበስራት የ6 ወር ጽንስ ነበር ማለት ነው ዮሐንስ። በዛን ጊዜ እመቤታችን በቀጥታ የ3 ቀን መንገድ የሚላሉ ወሆረት ደወላ አይነ ከርም ደጋ ደጋማውን ቦታ ሄደች። በዚህ ጊዜ እዚህ ደረሰች። ኤልሳቤጥን እመቤታችን ስትሳለማት ይላል። እንግዲህ መሳለም ማለት እጅ መንሳት ማለት ነው፣ ሌላ ነገር አይደለም። ሰላምታ መለዋወጥ ማለት ሰላም መፍጠር፣ የሰላም ምልክት፣ የእጅ መንሳት ምልክት፣ የክብር ምልክት ማለት ነው። በዚህ ሰዓት ድምፅሽን በሰማሁ ጊዜ በማህፀኔ ያለው ጽንስ ዘሏል፣ የ6 ወር ጽንስ ከደስታ የተነሳ። ስለዚህ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብላ ኤልሳቤጥ ብፅዕት አንቲ እንተ ተአምኒ ዘነገሩኪ፣ የነገሩሽ እንደሚሆን የምታምኚ አንቺ ብፅዕት ነሽ ብላታለች። እመቤታችንም ይሄን አያይዛ ነው ከዚህ በኋላ በአንዲት በአንቺ አንደበት ብቻ አይደለም የምመሰገነው፣ ያስተበጽኡኒ ኩሉ ትውልድ፣ ትውልድ ሁሉ ብፅዕት ይሉኛል እንጂ ብላ እመቤታችን ይሄንን ጸሎት ደርሰዋለች። ይህም ጸሎት ደገኛ ሆኖ ትልቁም መነኮሳቱም ካህናቱም ዲያቆናቱም ምእመናኑም ይጸልዩታል እስካሁን ድረስ ማለት ነው። በዚህ ምክንያት እዚህ ቦታ ላይ ይህ ጸሎት በእመቤታችን ተደርሷል። ዋናው ትልቁ ታሪኩ ይሄ ነው።
የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። በስደት ድንኳን ሆኜ በጭንቀት ተከድኜ ሲተርፈኝ እንባ
ይህ ቤተ መቅደስ ወይም ቤተ ክርስቲያን ታችኛው ደርብ በዋሻ ቅርጽ የተሰራ ነው። እመቤታችን ሄሮድስ ባሳደዳት ወደ ግብጽ በተሰደደች ጊዜ ኤልሳቤጥም ልጇ ዮሐንስን ይዛ ተሰዳለች። ከሷ ወገን ስለሆነች ማለት ነውና በእነሱ አባባል ተደብቃበት የሚሉት ዋሻ። በዛኛው ስንገባ ደግሞ ዋሻውን የደፈነው ድንጋይ ተቀምጧል፣ በደንብ በክብር ተይዟል። ይሄንን ዋሻ የደፈነው እመቤታችን ኤልሳቤጥንና ዮሐንስን ሄሮድስ የሄሮድስ ሰራዊቶች እንዳያዩዋቸው ማለት ነው።
እጽናናለሁ። በስደት ድንኳን ሆኜ በጭንቀት ተከድኜ ሲተርፈኝ እንባ ብቻ ለዓይኖቼ መከፈቻ እጇ ነው የሚታየኝ ስሟ ነው የሚቀድመኝ እጇ ነው የሚታየኝ ስሟ ነው የሚቀድመኝ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። ሲመተር ያለኝ ተስፋ ሲወረስ በነቀፋ ለነገ ምንም ሳጣ ዛሬንም እንዳልወጣ አየኋት አሻግሬ ዋሴ ናት ለመኖሬ አየኋት አሻግሬ ዋሴ ናት ለመኖሬ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። አስጎንብሶኝ ቀንበሩ ተዘግቶ ደስታ በሩ መዝጊያውን ተደግፌ ስጠራት እንባ አርግፌ ትቢያዬን አራግፋልኝ በእልፍኟ አሳረፈችኝ። ትቢያዬን አራግፋልኝ በእልፍኟ አሳረፈችኝ። የታመነች ታዛዬ ስጨነቅ ማረፊያዬ ማርያም ማርያም እላለሁ ካዘኔ እጽናናለሁ። አልጎድልም ከምስጋና ሞልቶኛል የእርሷ ቃና ለዓለም እነግራለሁ የክብሬን ክፉ